አንባቢ እንዳይጎዳ የአሰፋ ቃል። በሕይወት ዘመኔ ሁሉ እንደ ዘንድሮ ጥልቅ ሐዘን ውስጥ የገባሁበት ጊዜ የለም፣ ፈጽሞ የለም። እንዲህ አንጀት የሚያቃጥል፣ ውስጥን የሚለበልብ፣ እምባ የማያጥበው ሐዘን ደርሶብኝ አያውቅም። አሰፋ ለእኔ ታላቅ ወንድሜ፣ አስተማሪዬና ጓደኛዬ ነበር። ከምን የመነጨ እንደሆነ በትክክል ባላውቅም ዛሬም የአሰፋን ሞት መቀበል አልቻልኩም። ለዚህ የሚሆን አቅም የለኝም። አንድ የጋራ ጓደኛችን ህንዳዊ መምህር ስለ አሰፋ ሞት ሲነሳ ደጋግሞ "I couldn't digest it" ይላል። እውነት ነው። አምነው ሊቀበሉት የማይችሉት ነው የአሴ ሞት፣ ሊውጡት የሚተናነቅ እውነት። ዛሬም አሰፋ ከነቁመናው ከነሳቁ ፊት ለፊቴ የቆመ እንጂ እስከ ወዲያኛው ያንቀላፋ መስሎ አልታይ ብሎኛል። አሰፋ የመጨረሻው የማይመለስበት ሞት ሰፈር ለመሄድ ምነው ቸኮለሳ፣ ለማንስ ይቀራል ብሎ ተጣደፈ። አንድ ሀገር ደርሶ የሚመጣ እስከሚመስለኝ ድረስ ሞቱን መቀበል አቃተኝ። በተለይ እኔ ግን በአሴ ሞት አንድ እውነት አወቅኩ። የተፈጥሮን ጨካኝነት፣ አረመኔነቷን። ብዙዎች የቅርብና የሩቅ ወዳጆቹ አሰፋን በሚገባ ገልጸውታል። መቼም ቢሆን ግን የእርሱን ራዕይና ምኞት ተጽፎ አያልቅም። አሰፋን በተቻለኝ ያልተባለለትንና ከኔ ጋር ባለው ቅርበት የማውቀውን ያህል ብቻ እጽፈዋለሁ። አሰፋ እኔን የሚያውቀኝ ጋዜጣዋን ካወቅኳት ጀምሮ በምልከው አጭር ልቦለድ ነው። ከዚያ ቀጥሎ ደግሞ ከነቢ ጋር ባለኝ ወዳጅነት። ታዲያ በአካል ከተዋወቅን ጀምሮ ሁሌም ካፉ የማይጠፋ ሁለት አባባሎች አሉ። ጠፋ ምን ነው ጻፍ እንጂ እና ዕዳ አለ። ተማክረን ከጀመርናቸው አምዶች የሬስቶራንት ቅኝት ይጠቀሳል። አሰፋ በሆቴልና ሬስቶራንት እንግዳ አቀባበል እንዲሁም መስተንግዶ የቅሬታ አስተያየት ሲሰጥ እሰማለሁ። ለእርሱ ሁሉም በየመስኩ professional መሆን አለበት። ምሳ ልንበላ ሄደን ቁጣ ቁጣ የሚለው አስተናጋጅ ሲገጥመው ስራውን አይወደውም ይላል። ታዲያ የምግብ ቤት ቅኝት ወይም restaurant review ለመጀመር ሀሳቡን ሳቀርብ ደስተኛ ነበር። ለሱ ዋናው ጉዳይ በየዘርፉ አንዳች ለውጥ ማምጣት ነበርና ሀሳቤን በደስታ ተቀበለው። አሰፋ የሀገሩ እድገት፣ የሀገሩ መሻሻል የደስታዎች ሁሉ ምንጮች ነበሩ። ቦሌ መንገድ ኦሎምፒያ ጋር አንድ ሰፊ ካፌ ተከፍቶ እንዳየ ወዲያው ደህና ነገር ጀምረዋል፣ ለሕዝብ እናስተዋውቀው ነበር ያለው። Review ይደረግ፣ ጥንካሬውና ድክመቱ ይጻፍ ማለቱ ነው። በአገር ደረጃ የወጣቱ ስራ አጥነት አሰፋን ያሳስበው ነበር። የስራ ፈጠራን የተመለከተ ጽሑፍ በውጭ መጽሔቶች አሊያም ጋዜጦች ላይ ካገኘ ተርጉመውና ሰው ያንብበው ይለኛል። አዲስ ሀሳብ፣ አዲስ የስራ መስክ በእሱ ሀሳብ የተጀመረ የስራ ዕድሎችን ለወጣቱ የሚያመላክት ጽሑፍ ነበር። ሌላው አሰፋ የሚያስገርመኝ ለአንባቢው የነበረው መቆርቆር ነው። ዓመት በዓል ሲሆን እንዲህ ይላል። አንባቢውን የሚያዝናና ጽሑፍ ፈልጉ፣ በዓመት በዓሉ እንዳንደብረው። ማስታወቂያ የበዛ መስሎ ከታየውም በኪሳራ ገጾች ይጨምር ነበር። አንባቢው እንዳይጎዳ ያሰፋ መሪ ቃል ነበር። በህትመት ዋጋ መጨመር ሳቢያ የጋዜጣውን ዋጋ ለመጨመር ስንቱን ሲያወጣ ሲያወርድ እንደነበር አውቃለሁ። ከዋጋው ጭማሪ አስቀድሞ ሌሎች አማራጮችን ሲያስብ ቆይቶ ነው በመጨረሻ የማይቀረውን የ50 ሳንቲም ጭማሪ የወሰነው፣ በጣም ቅር እያለው። በተለመደው አባባል እርሜን ላውጣ ብዬ እንጂ ሌሎች አሴን በተሻለ ሁኔታ ገልጸውታል። የኔ እስከ ዛሬ መዘግየት ግን ሞቱን መቀበል እምቢ ቢለኝ ነው። ነቢይ ግን ስሜትህን ጻፈው